በጣም አድርጌ አመሰግናለሁ ሐዋርያው ዳንኤል መኮንንን። በዚህ አይነት ሁኔታ መንፈስ ቅዱስንም እኔንም ሞቅ ባለ ሁኔታ ስለተቀበላችሁኝ በጣም ደስ ብሎኛል። እግዚአብሔር አምላክ ይባርካችሁ። ወደዚህ ቤተ ክርስቲያን ስመጣ በእውነት በጣም ነው ደስ የሚለኝ። ፍቅሬን እንዴት እንደምገልጽ አላቅም። ሐዋርያው ዳንኤልን በጣም ነው የምወደው፣ እሱም እንደምወደው ያውቃል። እናንተንም በጣም ነው የምወዳችሁ። እግዚአብሔር አምላክ የተባረከ ይሁን። ኬንያ ውስጥ ማሳይ የሚባል ጎሳ አለ እና ስጋ በጣም ነው የሚወዱት። እኛ ኢትዮጵያውያን በጣም እንደምንወድ ነው የምናስበው፣ ግን የእነሱን ያህል አይሆንም። አንድ ጎረምሳ ወንድ አንዲት ሴትን ካጨ በኋላ ፍቅሩን የሚገልጽላት እንዲህ ብሎ ነው። "Nakupenda kama nyama choma" ይላታል። በስዋሂልኛ ቋንቋ ነው። "Nakupenda kama nyama choma" ማለት እንደ ጥብስ ስጋ ወድሻለሁ ማለት ነው። እና እኔ ፍቅሬን እንዴት ልግለጽ? እኛ ሀገር ኢትዮጵያ ውስጥ እንደ ማር ወድሻለሁ ሀኒዬ ነው የሚባለው። በጣም ነው የምወድሽ ሀኒዬ፣ የኔ ፍቅር፣ የኔ ጣፋጭ፣ የኔ ማር ነው የሚባለው። እነሱ ግን የኔ ጥብስ ስጋ ነው የሚሉት። እና እኔ እንደ ማር ወዳችኋለሁ ልበል ወይስ እንደ ጥብስ ስጋ ወዳችኋለሁ ልበል? ሁለቱንም አልልም። በኢየሱስ ክርስቶስ ፍቅር ወዳችኋለሁ። እግዚአብሔር አምላክ ስሙ የተባረከ ይሁን። ዛሬ የምንሰማው መልእክት የሚገኘው መነሻ ጥቅስ አድርጌ የምወስደው ብዙዎቻችን የምናውቀው የአንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ የሚገኘውን ቃል ነው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ ያለው ቃል እርግጠኛ ነኝ አንዳንዶቻችሁ በቃላችሁ ታውቁታላችሁ ብዬ ተስፋ አረጋለሁ። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው ይላል። እስኪ አንድ ላይ እንበለው። አንድ፣ ሁለት፣ ሶስት። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና። አጭር ጸሎት እናድርግ። ቅዱስ አባት እግዚአብሔር፣ ጌታ መንፈስ ቅዱስ ና ተገናኘን ብለን ከልባችን ጠይቀንሃል። አንተም ደግሞ በመካከላችን ይህ ፕሮግራም ከጀመረበት ሰዓትና ደቂቃ ጀምሮ አብረህን አለ። ሕልውና ይሰማናል። አሁን ደግሞ ቃልህን በመናገር ጌታ ሆይ ወደ እኛ እንድትመጣ ጸልያለሁ። አግዘን፣ እርዳን፣ በኢየሱስ ክርስቶስ ስም አሜን። በክርስትና እምነት ውስጥ የመስቀሉ ጉዳይ ዋና ማዕከላዊ እምብርት የሆነ ትምህርት ነው። በትምህርታችን፣ በስብከታችንና በአምልኳችን ውስጥ መስቀሉን ካወጣን ክርስትና የሚባል ነገር የለም። የክርስትና እምብርቱ፣ የክርስትና መሰረቱ ምንድን ነው ቢባል የኢየሱስ ክርስቶስ ሞትና ትንሣኤ ነው። እንደ ኤሮፓ አቆጣጠር በ1953 ዓመተ ምህረት ታዋቂው ወንጌላዊ ሰባኪ ቢሊ ግራሃም ይህንን ሲናገሩ ሰምቻለሁ። ማለት ጊዜው የሆነው 1953 ነው እንደ ኤሮፓ አቆጣጠር። እኔ ግን ፊት ለፊት በ1986 ዓመተ ምህረት በእነሱ አቆጣጠር አምስተርዳም ሆላንድ ውስጥ በተዘጋጀ ትልቅ የወንጌላውያን ኮንፈረንስ ላይ ነው ይህን ሲናገሩ የሰማሁት። ዳላስ ቴክሳስ ውስጥ፣ አሜሪካን ውስጥ ነው። ትልቅ crusade ተዘጋጅቶ፣ ጀማ ስብከተ ወንጌል ተዘጋጅቶ፣ ብዙ ሰዎች፣ በብዙ መቶ ሺህ የሚቆጠሩ ሰዎች በትልቅ ስቴዲየም ውስጥ ተሰብስበው ነበረ። ብዙ ጊዜ በስቴዲየም ውስጥ ስሰብክ ብዙ ሰው ወደ ክርስቶስ ይመጣል። ያንን ቀን ግን በሰበኩት ስብከት ውስጥ ወደ ጌታ የመጡት በጣም ጥቂት ሰዎች ነበሩ አሉ። ከዚህ የተነሳ ጌታ ሆይ ምን በድዬ ነው? ምን አጥፍቼ ነው? በሕይወቴ ውስጥ አንተ ያልወደድከው ነገር ምንድን ነው?
ከእኔ ጋር አብረው ያሉት partner ኦቼ፣ የወንጌል አጋሮቼ ምን አጥፍተው ነው ዛሬ ጥቂት ሰው ወደ ጌታ የመጣሁት ብዬ አዝኜ ቆዝሜ በነበርኩበት ጊዜ ጀርመናዊ የሆነ አንድ አጋሬ፣ የወንጌል አጋሬ ወደ እኔ ዘንድ መጣና "ቢሊ፣ ዛሬ ለምን ጥቂት ሰዎች ወደ ጌታ እንደመጡ ታውቃለህ?" አለኝ። እንዳልመጡ ታውቃለህ ወደ ጌታ ብሎ አለኝ። አላውቅም አልኩት። መስቀሉን ስላልሰበከው ነው አለኝ። መስቀሉን ብትሰብከው ኖሮ ብዙ ሰዎች ወደ ጌታ ይመጡ ነበር። ቤተ ክርስቲያን የክርስቶስን መስቀል ካወጣች ክለብ ናት፣ መዝናኛ ክለብ ናት። የኔና የናንተ የእምነታችን መሰረት የኢየሱስ ክርስቶስ መስቀል ነው። ሃሌሉያ! ስለ ክርስቶስ ኢየሱስ መስቀል ስንናገር፣ ስለ ሞቱና ስለ ትንሣኤው ስንናገር የብዙ ሰዎች ልብ ነው የሚነካው። የ Jesus ፊልም፣ የኢየሱስ ፊልም ሲታይ ብዙ ጊዜ ከብዙ ሰዎች ጋር ቁጭ ብዬ ተመልክቻለሁ። ልደቱ ሲሆን የብዙ ሰው ልብ አይነካም። ብዙ ታምራት ፈውስ ሲሆን የብዙ ሰዎች ልብ አይነካም። ልክ የመስቀሉ ትዕይንት ሲጀምር ሰዎች ማልቀስ ይጀምራሉ። ለምን እንደሆነ ታውቃላችሁ? መስቀሉ ጉልበት ስላለው ነው። መስቀሉ ኃይል ስላለው ነው። ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ሲል ጳውሎስ የመስቀሉ ጉዳይ ገብቶት ነው። ሰይጣን ደግሞ አብዝቶ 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 የሚቃወመውና የሚጠላው ነገር ምን እንደሆነ ታውቃላችሁ? የመስቀሉ ነገር ሲነገር ነው። የመስቀሉ ነገር ሲነገር የሚጠላበት መሰረታዊ ምክንያት ምን እንደሆነ ታውቃላችሁ ወንድሞቼ እና እህቶቼ? የሰይጣን ራስ የተቀጠቀጠው በኢየሱስ መስቀል ስለሆነ ነው። ኃይሉ የተነጠቀው በኢየሱስ መስቀል ስለሆነ ነው። ሰዎች የሚድኑት፣ ከዘላለም ሞት ወደ ዘላለም ሕይወት የሚመጡት በመስቀሉ ኃይል እንደሆነ ስለሚያውቅ መስቀሉ እንዲነገር አይፈልግም። ከጥቂት ዓመታት በፊት ሜል ጊብሰን የተባለው ተዋናይ አንድ ፊልም ሰርቶ ነበር። ብዙዎቻችሁ ምናልባት ያንን ፊልም አይታችሁት ሊሆን ይችላል ወይም አላያችሁት ሊሆን ይችላል። The Passion of Christ የሚባል ፊልም ነው። ከሌሎቹ ፊልሞች ይልቅ እውነተኛ የሆነውን የክርስቶስን ስቃይ ያሳየው ፊልም ይሄ The Passion of Christ የሚባለው የሜል ጊብሰን ፊልም ነው። ብዙዎች ሊያዩት ይፈራሉ፣ ይደነግጣሉ። እኔ ራሴ ገና የፊልሙን ስመለከት፣ ገና ስቃዩ ሲጀምር ስመለከት በጣም ነው ልቤ የሚነካው። እውን ኢየሱስ ክርስቶስ ያን ያህል መከራና ስቃይ ተቀብሎ ነበር ወይ ብዬ ጠይቅና መጽሐፍ ቅዱሴን ስመለከት አዎ የሚል መልስ ነው የማገኘው። ከዚህ የተነሳ አይሁዶች ያ ፊልም እንዳይታይ ከፍተኛ የሆነ ሰላማዊ ሰልፍ አድርገዋል። ለምን እንደሆነ ታውቃላችሁ? የአይሁዶች ያን ያህል ጨካኞች አይደሉም ብለው ነው ፊልሙ እንዳይታይ ከፍተኛ እንቅስቃሴ ያደረጉት። በአንጻሩ ደግሞ የእስልምና እምነት ተከታዮች ፊልሙን ይወዱታል። ለምን እንደሚወዱት ታውቃላችሁ? አይሁዶች ያን ያህል ጨካኝ ናቸው የሚለውን ሐሳብ ስለሚገልጥላቸው ነው። በዚህም ይሁን በዚያ መጽሐፍ ቅዱሳችንን ስንመለከት የመስቀሉ ቃል ለሚጠፉት ሰዎች ሞኝነት ነው። ለእኛ ለምንድን፣ በክርስቶስ ኢየሱስ ዳግም ለተወለድን፣ በደሙ ለታጠብን ሰዎች፣ ከወገን፣ ከቋንቋ፣ ከዘር ተሰብስበን በደሙ አንድ ለሆንን ሰዎች የመስቀሉ ቃል ኃይላችን ነው፣ ትምክህታችን ነው፣ ጉልበታችን ነው፣ ብርታታችን ነው። ክብር ለእግዚአብሔር ለአምላካችን ይሆን። በአዲስ ኪዳን ውስጥ ብቻ መስቀል የሚለው ቃል ወይም ከክርስቶስ መስቀል ጋር የተገናኘው ቃል 56 ጊዜ ተጠቅሷል። ይሄ ማለት ምን ማለት ነው? የመስቀሉ ጉዳይ በመጽሐፍ ቅዱስ ውስጥ ትልቅ ሮል አለው፣ ትልቅ ሚና አለው ማለት ነው። እንደ እውነቱ ከሆነ መስቀል የመጨቆኛ፣ የስቃይ፣ የወንጀለኛ መቅጫ፣ መግደያ የሆነ ምልክት ነው። ምኑ ነው የሚወደደው እንድንል ያደርገናል። እግዚአብሔር ግን የዓለምን ነገር ሞኝ ሊያደርግ ፈለገና እኔና እናንተ በመስቀሉ በኩል መዳንን እንድናገኝ አደረገን።
መስቀሉ ከጨለማ ወደሚደነቅ ብርሃን የተሸጋገርንበት የሽግግር ድልድያችን ነው። እግዚአብሔር አምላክ ስሙ የተባረከ ይሆን። ታሪክን ስንመለከት ሶስት አይነት መስቀሎች እንዳለ ነው ታሪክ የሚነግረን። አንዱ የቅዱስ እንድርያስ መስቀል ይባላል። የቅዱስ እንድርያስ መስቀል X ነው። የ X ምልክት ነው ያለው የቅዱስ እንድርያስ መስቀል። ሁለተኛው ደግሞ የቅዱስ አንቶኒዮስ መስቀል ይባላል። የቅዱስ አንቶኒዮስ መስቀል ደግሞ የ T መልክ ነው ያለው። T የምትባለዋ ፊደል መልክ ነው ያለው። ነገር ግን የላቲንና የግሪክ መስቀል የሚባለው ግን ፊት ለፊታችሁ የምትመለከቱት በአማርኛው ቋንቋ ተ ብለን የምንጠራው ምልክት ነው የያዘው። የ Jehovah Witness የይሖዋ ምስክሮች ነን የሚሉት ሰዎች ኢየሱስ ክርስቶስ የተሰቀለው በቅዱስ እንድርያስ አይነት መስቀል ነው፣ በዛ ምልክት ነው ብለው ይናገራሉ። ፈጽመው ስህተት ነው። ኢየሱስ ክርስቶስ የተሰቀለው የግሪክና የላቲን መስቀል አይነት ቅርጽ ባለው በእንደዚህ አይነት መስቀል ነው የተሰቀለው። ያ ደግሞ በታሪክ record የተደረገ፣ የተመዘገበ፣ የተቀመጠ እውነት ነው። ስለዚህ ትክክለኛው መስቀል T ፊደል አይደለም፣ እንደገና X ምልክት አይደለም። ትክክለኛው መስቀል ይሄ ፊት ለፊታችን የምንመለከተው መስቀል ነው። የላቲንና የግሪክ መስቀል ነው። ስለዚህ በዚህ መስቀል ላይ ሮማውያን ወንጀለኛ ብለው የሚያስቡትን ሰዎች ለመስቀል ሲያዘጋጁ የሚያደርጓቸው ሂደቶች አሉ፣ የሚያደርጓቸው process ኦች አሉ። እነዚህም process ኦች በደንብ እንድትመለከቱ እፈልጋለሁ። ምክንያቱም በታሪክ በሮማውያን ታሪክ ውስጥ በደንብ ተመዝግቦ የተቀመጠ ነገር ስለሆነ ነው ይህንን ልነግራችሁ የምፈልገው። በመጀመሪያ ምን ያደርጋሉ? አንድን ሰው ወንጀለኛ ነው ካሉ በዚያን ዘመን ዓለምን በቅኝ ግዛት ይገዙ የነበሩት ሮማውያን ሁለት ትልልቅ እንጨት ያዘጋጃሉ። አንዱ horizontal የሆነ፣ አንዱ ደግሞ vertical የሆነ፣ ልክ እንደዚህ ማለት ነው። ሁለት ትልልቅ ግንዶች፣ ሁለት ትልልቅ እንጨቶች ያዘጋጃሉ። ከዛ በኋላ ምን ያደርጋሉ? በመስቀሉ ራስጌ ላይ የወንጀለኛውን ስም ምን ያደርጋሉ? ይጽፋሉ። ጲላጦስ የዚያን ጊዜ ገዢ ስለነበረ፣ የአውራጃው ገዢ ስለነበረ፣ በማቴዎስ ወንጌል ምዕራፍ 27 ላይ ቁጥር 37 ላይ ስንመለከት ይህንን ጽሑፍ ጻፈ። የአይሁድ ንጉሥ የናዝሬቱ ኢየሱስ። ይህንን ጽሑፍ አይሁዶች አልወደዱትም። እሱ ንጉሳችን አይደለም፣ አውርድ ይህንን ጽሑፍ። ምን ያህል እንዳዋረዱት ለማሳየት ነው ይህንን ያደረጉት። ጲላጦስ ግን ምን አላቸው? የጻፍኩትን ጽፌያለሁ። ወደደም ጠላም፣ ቢፈልግም ባይፈልግም፣ እነሱ ቢፈልጉም ባይፈልጉም ኢየሱስ የአይሁድ ንጉሥ ብቻ አይደለም፣ የዓለም ሁሉ ንጉሥ ነው። ስለዚህ ምን ያደርጋሉ? እንጨቱ ከተዘጋጀ በኋላ በራስጌው ላይ የወንጀለኛውን ስም ይጽፋሉ። ምክንያቱም መስቀሉ የሚደረገው፣ ስቅላቱ የሚፈጸመው ኬላ አካባቢ፣ ከተማ መግቢያ አካባቢ ስለሆነ ማን ነው የተሰቀለው የሚለውን ወደ ከተማ የሚገቡ ሰዎች ሁሉ ማየት እንዲችሉ ብለው ነው ያንን ጽሑፍ፣ የወንጀለኛውን ስም ጽሑፍ በዚያ በመስቀሉ ላይ የሚጽፉት። ከዛ ምን ያደርጋሉ? ወንጀለኛው ወንጀለኛ ከተባለ በኋላ በአለንጋ እንዲገረፍ ያደርጋሉ። ወደ ስቅላቱ ከመሄዱ በፊት በአለንጋ መገረፍ አለበት። ጌታ ኢየሱስንም የገረፉት ከዚህ ሕጋቸው የተነሳ ነው። እኔ መገረፉ አይደለም የሚገርመኝና የሚደንቀኝ። ወንጀለኛ የተባለው ሰው በወንጀለኝነቱ ሲገረፍ የሚገረፈው አለንጋው ላይ የአጥንት ቁራጭ ወይም የብረት ቁራጭ አድርገውበት ነው። መድኃኒቴ ኢየሱስ ወደ መስቀሉ ከመሄዱ በፊት፣ መስቀሉን ተሸክሞ ከመሄዱ በፊት ተገርፏል። የተገረፈው ግርፋት ደግሞ እኔና እናንተ እንደምናስበው ቀላል ግርፋት አይደለም። በአንድ ሰው ሰውነት ላይ የአጥንት ቁራጭ ወይም የብረት ቁራጭ ተደርጎ ሰውየው የሚገረፍ ከሆነ የአጥንት ቁራጩ ወይንም ደግሞ የብረት ቁራጩ የሰውየውን ስጋ ቦጭቆ ነው የሚያነሳው።
ኢየሱስ ሲደማና ሲገረፍ በእነዚህ የሮማውያን ሕግ መሰረት ነው የተገረፈው። ምን አይነት ከባድ ስቃይ ውስጥ አልፎ እንደነበረ በአእምሯችሁ imagine እንድታደርጉ፣ እንድታስቡ፣ መጽሐፍ ቅዱሳችሁን እያነበባችሁ እንደገና ከ2000 ዓመት በፊት የሆነውን ነገር እንድታስቡ እፈልጋለሁ። ይህ ብቻ አይደለም ወንድሞቼ እና እህቶቼ፣ ስቅለት የሚፈጸመው ከከተማ ውጪ ስለሆነ፣ በከተማው መግቢያ ላይ ስለሆነ፣ ዕብራውያን ምዕራፍ 13 ቁጥር 12 ላይ እንደምንመለከተው ወደ ውጭ ነው የሚያወጡት። ከከተማ ውጭ ነው የሚያወጡት። ለምንድን ነው ይህንን የሚያደርጉት? የሚገባው እንዲመለከት፣ የሚወጣውም የተሰቀለውን ሰው እንዲመለከት፣ በእርሱ ላይ ምራቁን እንዲተፋ፣ እንዲሰድበው አስበው ነው ይህንን ያደርጉ የነበረው። ከዛ በኋላ ወንጀለኛ የተባለው ሰው ስቅላቱን ለመቀበል እስከ መስቀያው ስፍራ ድረስ የራሱን መስቀል ተሸክሞ መሄድ አለበት። ጌታዬ መድኃኒቴ ኢየሱስ ክርስቶስ ከተተፋበት በኋላ፣ ከተሰደበ በኋላ፣ አንተ በእርግጥ ነቢይ ከሆንህ ትንቢት ተናገር ብለው ዓይኑን ጨፍነው ወዲህ ወዲያ ካንገላቱት በኋላ የገዛ መስቀሉን ተሸክሞ ነው እስከ ቀራንዮ ጎልጎታ ድረስ የሄደው። መስቀሉን መሸከም ስላልቻለ፣ ፍጹም ሰው ፍጹም አምላክ ስለነበረ፣ በፍጹም ሰውነቱ መስቀሉን መሸከም ስላቃተው ብዙ ሰዓታት ወድቋል። በወደቀበት ሰዓት ግን ይጠብቀው የነበረው የሮማውያን ወታደሮች አለንጋ ነው ላዩ ላይ ያርፍ የነበረው። መሸከም ስላቃተው ነው። መጽሐፍ ቅዱሳችን ላይ ስንመለከት የቀሬናው ስምዖን የኢየሱስ ክርስቶስ መስቀልን የተሸከመው። በጣም ደስ የሚለኝ ነገር የቀሬናው ስምዖን የመጣው ወይም የሄደው ከአፍሪካ ነው። ቀሬና ሰሜን አፍሪካ ውስጥ ነበረች የነበረችው። ስለዚህ በኢየሱስ ክርስቶስ የመስቀል ትዕይንት ውስጥ፣ በክርስቶስ ኢየሱስ የመስቀል ስቃይ ውስጥ አፍሪካም ተሳትፎ አድርጋለች ማለት ነው። እሱ የገዛ መስቀሉ ስላልሆነ ምን ያህል እንደተሸከመ አላቅም የቀሬናው ስምዖን። አብዛኛውን ጊዜ ግን ተሸክሞ ከታሰረበት ቦታ እስከ ቀራንዮ ጎልጎታ ድረስ መስቀሉን ተሸክሞ የሄደው ውዴ ኢየሱስ ነው። የኔና የእናንተ ጌታ ነው። የተሰቃየው፣ የተገረፈው፣ መስቀሉን የተሸከመው ኢየሱስ ክርስቶስ መድኃኒታችን ነው። መስቀሉን ተሸክሞ እስከሚሰቀልበት ቦታ ከሄደ በኋላ ከፍተኛ የሆነ ሌሎች ተጨማሪ ስቃዮችን ይቀበላል። ቅድም እንዳልኳችሁ ይሄ ሁሉ በሮም ታሪክ ውስጥ ተመዝግቧል። እንዳትዘነጉ ወንድሞችና እህቶች፣ ሐሳቡ የመጽሐፍ ቅዱስ ሐሳብ ብቻ ሳይሆን በሮም ታሪክና በዓለም ታሪክ ውስጥ የኢየሱስ ክርስቶስ ሞትና ትንሣኤ ተመዝግቧል። ያውቁታል። የየትኛውም ሃይማኖት ሰዎች ኢየሱስ ክርስቶስ ይህንን ነገር እንዳደረገ እንደተመዘገበ ያውቁታል። የሚክዱት የጠላት የሰይጣን ተከታዮች እስካልሆኑ ድረስ በታሪክ የተመዘገበውን እውነት ማንም ሊክደው አይችልም። ታሪክ ባይመዘግበውም፣ የሮም ታሪክ ባይመዘግበውም፣ የዓለም ታሪክ ባይመዘግበውም መጽሐፍ ቅዱሳችን ግን መዝግቦታል። የምናምነው ከዓለም ታሪክ እንደገናም ከሮማውያን ታሪክ በላይ መጽሐፍ ቅዱሳችንን ነው። ያ external evidence ስለሚሆንልን ነው፣ ውጫዊ ማስረጃ ስለሚሆንልን ነው እየነገርኳችሁ ያለሁት። ወደ መሰቀያው ቦታ ከወሰዱት በኋላ ምን እንደሚያደርጉ ታውቃላችሁ? ያጋድሙታል። በእነዚያ ሁለት እንጨት መስቀል ላይ ያጋድሙታል። ጌታ ኢየሱስን እንደሱ ነው ያደረጉት። ካጋደሙት በኋላ ከዛ ከእንጨቱ ላይ እንዳይወርድ ለማድረግ በምስማር፣ በትንሽ ምስማር፣ እኛ በምንበሳው የቆርቆሮ ምስማር ሳይሆን በትልቅ ምስማር እጁንና እግሮቹን ይቸነክሩታል። Wow! ስቃዩን ታዩታላችሁ ወንድሞቼ እና እህቶቼ። እጅ ላይ እንኳን ያንን የሚያክል ትልቅ ምስማር ቀርቶ እኔና እናንተ ስፒል ሲወጋን እንዴት ነው የሚያንገበግበን?
እጃችሁ በበር ተቀርጥፎ ያውቃል? አንድ ሁለት ሶስት ጊዜ ተቀርጥፎ ያለው ሌሊቱን ሁሉ መተኛት አልቻልኩም። ያ ከመሆኑ የተነሳ በምስማር፣ በትልቅ ምስማር እጅ ውስጥ የሚበሳና ከእንጨቱ ጋር አብሮ የሚላተም የሚያያዝ ነገር ለማድረግ ምስማሩ በእጁ ላይ ከተደረገ በኋላ በመዶሻ ነው የሚመታው። ፊልሙ ላይ አይታችኋል። ያ ደግሞ በጣም ተግባራዊ የሆነ ነገር እንደሆነ መረዳት ትችላላችሁ። በመዶሻ ምስማሩን ሲመቱት አ ነው የሚለው። ስቃዩ ከፍተኛ ነው። ስቃዩ ከፍተኛ ነው። እጆቹ ሁለቱ እጆቹ ላይ ብቻ ሳይሆን እግሮቹን አጣምረው ነው እንደገና ረጅም ምስማር አምጥተው በመዶሻ ከእንጨቱ ጋር ለማያያዝ የሚመቱት። እኔና እናንተ እንደምናስበው ዝም ብሎ ብቻ እንጨት ላይ አይደለም የተንጠለጠለው የኔ ጌታ የኔ ኢየሱስ። ስቃዩን እንዲረሳ ለማድረግ ሌላ ምን እንደሚያደርጉ ታውቃላችሁ? ሮማውያን የሚያሰክር የወይን መጠጥ ወይም ሆምጣጤ ያጠጡታል። ስቃዩን እንዲረሳ ለማድረግ ነው ይህንን የሚያደርጉት። ጌታ ኢየሱስ ስቃዩን እየተቀበለ ባለበት ጊዜ ነው አንድ ወታደር መጣና በሰፍነግ፣ ሰፍነግ ማለት ስፖንጅ ማለት ነው። የተነከረ በስፖንጅ ወይም በሰፍነግ የተነከረ የወይን ጠጅ ወይም ሆምጣጤ አምጥቶ ምን ያደረገው? ያቀበለው። ኢየሱስ ግን ስቃዩን ለመቀበል ፈቅዶ ስለነበረ ሆምጣጤውን አልጠጣውም። እነሱ እንዲረሳ ለማድረግ ነው የፈለጉት። ነገር ግን እኔና እናንተ መዳን ስላለብን፣ በስቃይ ውስጥ መዳን ስላለብን፣ በሞቱ ሕይወት ማግኘት ስላለብን ኢየሱስ የመጣውን ወታደሩ ይዞ የመጣውን ሆምጣጤ አልተቀበለውም። ከመስቀሉ በፊት ይህ ሁኔታ ሁሉ በመድኃኒቴ በኢየሱስ ክርስቶስ ላይ ተፈጽሟል። ስለዚህ አንድን ሰው ወንጀለኛ ብለው በመስቀል ላይ ከተሰቀለ በኋላ የሚያቆዩት ከ3 እስከ 6 ሰዓት ባለው ጊዜ ነው። በ3 እስከ 6 ሰዓት ባለው ጊዜ በመስቀሉ ላይ የተሰቀለው ሰው ካልሞተ ወታደሮች፣ አራት ወታደሮች ቆመዋል። መጽሐፍ ቅዱሳችን ላይ ታዩታላችሁ። ማቴዎስ ወንጌል ምዕራፍ 27 ቁጥር 54 ላይ ታዩታላችሁ። አራት ወታደሮች ቆመው ይጠባበቁ ነበረ። ቆመው እየተጠባበቁ እያለ እነዚያ ሁለት ካጠገቡ ጋር ከግራና ከቀኝ የተሰቀሉት ወንበዴዎች፣ ወንጀለኞች ሞተው ስለነበረ ጭናቸውን ሰበሩት። ኢየሱስ ግን ሞቶ ስላልነበር ጎኑን በጦር ወጉት። የእሾህ አክሊልም በላዩ ላይ መድኃኒቴ ኢየሱስ ደፍቶ ነበረ። ውድ ወንድሞቼና እህቶቼ፣ ይሄ ሊሆን እንደሚሆን እግዚአብሔር አስቀድሞ ያውቅ ስለነበረ በትንቢተ ኢሳይያስ ምዕራፍ 53 ላይ ነቢዩ ኢሳይያስ ኢየሱስ ክርስቶስ መድኃኒታችን ይህን ሁሉ ስቃይ እንደሚቀበል አስቀድሞ በትንቢት መልክ ተናግሮ ነበረ። መጽሐፍ ቅዱስ የያዛችሁ አንድ ጊዜ ወደ ትንቢተ ኢሳይያስ ምዕራፍ 53 ከኔ ጋር እንሂድና ከቁጥር 1 እስከ 6 ድረስ ያለውን ክፍል ብቻ አብረን እናነበው። ትንቢተ ኢሳይያስ ምዕራፍ 53። የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅም መሬት እንደ ሳር አድጓል። መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደም ግባት የለውም። የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም። በእውነት ደዌያችንን ተቀበለ፣ ሕመማችንንም ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችንንም ተግሣጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን። ሃሌሉያ! እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን። ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየም፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት፣ በሸላቾቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም ይላል። ጌታዬ መድኃኒቴ ኢየሱስ ወደዚህ ምድር ከመጣ በኋላ የድሎት ኑሮ አልኖረም። የተመቻቸ ኑሮ አልኖረም። በዚህ ምድር ላይ ሲኖር ጌታዬ መድኃኒቴ ኢየሱስ ክርስቶስ ተርቧል። ስሙኝ ወንድሞቼ እናቶቼ፣ ተጠምቷል፣ ተጠልቷል፣ reject ተደርጓል፣ ተሰድቧል። የሴተኛ አዳሪ ልጅ ተብሏል። አባቱን የማያውቅ የሴት ልጅ ተብሏል። በአይሁድ ታሪክ ውስጥ ትልቅ ስድብ ቢሆን የሴት ልጅ የሚባለው ስድብ ነው። ተሰድቧል፣ አግለውታል። የወይን ጠጅ የሚጠጣ ሰካራም ብለውታል። ሆዳም ነህ ብለውታል። የኃጢአተኞች ወዳጅ ተብሏል። ኢየሱስ ደክሞታል። ፍጹም ሥጋ ለብሶ ይመላለስ ስለነበረ ኢየሱስ ክርስቶስ በዚህ ምድር ላይ ሲኖር እነዚህን ሁሉ ነገር ተቀብሏል። ወገኖቼ፣ ኢየሱስ ወደዚህ ምድር ሲመጣ በንጉሥ ቤት አይደለም የተወለደው። የተወለደውና ያሳለፈው ሁሉን ነገሩን በውሰት ነው። በውሰት በረት ውስጥ ተወለደ። በውሰት ጀልባ አገለገለ። በውሰት የአህያ ውርንጭላ ወደ ሆሳና ወደ ኢየሩሳሌም ከተማ ገባ። ሆሳና አሁን አድን እስኪባል ድረስ በውሰት ውርንጭላ ነው ወደ ኢየሩሳሌም የገባው። በውሰት መቃብር ነው የተቀበረው። አንድ ወጣት፣ ሀብት ያለው ወጣት ኢየሱስ ክርስቶስ የሚያደርገውን ታምራትና ትምህርቱን ተመለከተና ጌታ ሆይ ልከተልህ እፈልጋለሁ አለው። ጌታ ኢየሱስ ማቴዎስ 8:20 ላይ ለዚህ ሰው ሲመልስለት ለቀበሮች ጉድጓድ አላቸው፣ ለወፎችም ለሰማይ ወፎችም መሳፈሪያ አላቸው፣ የሰው ልጅ ግን ራሱን የሚያስጠጋበት የለውም ነው ያለው። ይሄ ሁሉ ለምን? ይሄ ሁሉ ስቃይ ለምን? ይሄ ሁሉ መከራ ለምን? ልንጠይቀውና ልንመልሰው የሚገባን መሰረታዊ ጥያቄ ይሄ ይመስለኛል። ለምን? ነቢዩ ኢሳይያስ ባነበብኩት ክፍል ላይ ቁጥር 5 እና ቁጥር 6 ላይ ለምን ይሄንን እንዳደረገ በአራት መልክ ይገልጸዋል። ይሄንን ሁሉ ያደረገው ስለ መተላለፋችንና ስለ በደላችን ነው ይላል። ከአዳም በወረስነው ኃጢአት ምክንያት ሁላችንም ኃጢአተኞች ሆነናል። ከኃጢአት ነፃ ሊሆን የሚችል ማንም ሰው የለም። ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል ይላል። አንተ በድለሃል፣ አንቺ በድለሻል፣ እኔ በድያለሁ፣ የዓለም ሕዝብ ሁሉ በድሏል። ይህንን የሕዝብ መበደል፣ የሕዝብን መተላለፍ እግዚአብሔር አምላክ ወደ ራሱ ለማስጠጋት ፈለገና የሚወደውን አንድያ ልጁን ዓለምን እንዲያድን ስለ ዓለም ሕዝብ መተላለፍና ስለ ዓለም ሕዝብ በደል ነፃ መውጫ መንገድ አድርጎ ኢየሱስን ሰጠን። ስለ መተላለፋችንና ስለ በደላችን ነው ይሄ ሁሉ የሆነው። ሁለተኛ ለምንድን ነው የሆነው? ስለ ደህንነታችን ነው። ደህንነት ልናገኝ የምንችልበት ሌላ መንገድ ከእግዚአብሔር አልተዘጋጀም። ስለ ደህንነታችን ግን እግዚአብሔር ይህንን አደረገ ነው የሚለው። ቃሉን ልብ ብላችሁ ማየት ትችላላችሁ። ቁጥር 5 ላይ እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ፣ የደህንነታችን ተግሳጽ ነው የሚለው ያለ። እግዚአብሔር ኃጢአት የማያውቀውን ኃጢአተኛ ያልሆነውን ኢየሱስን ስለ እኔና ስለ እናንተ ግን ኃጢአት አደረገው። ሰሙኛላችሁ ወንድሞቼና እህቶቼ፣ መጽሐፍ ቅዱስ እኮ ግልጽ በሆነ መንገድ ነው የሚናገረው። መዳን በሌላ በማንም የለም፣ በማንም የለም። እንድንበት ዘንድ የሚገባለት ሰዎች የተሰጠ ስም ከሰማይ በታች ሌላ የለም። ማንም ሊያድንህ አይችልም ወንድሜ፣ ማንም ሊያድንሽ አይችልም። ይሄ ሁሉ መድቀቅ፣ ይሄ ሁሉ ስቃይ፣ ይሄ ሁሉ መከራ ኢየሱስ ክርስቶስ የተቀበለው እኛ ከሞት ድነን የዘላለም ሕይወትና እረፍት እንድናገኝ ነው።
አንዳንዶቻችን ግን ይህንን እውነት መስማት አንፈልግም፣ መቀበልም አንፈልግም። ፊታችንን ከእርሱ ላይ ነው የምናዞረው። በፍጹም አንፈልግም። ምናልባት የሰማችሁት እውነተኛ የሆነ ታሪክ፣ ለብዙ ዓመት የሚነገር እውነተኛ ታሪክ አለ። አንዲት ልጅ እናቷ የ5ና የ6 ዓመት ልጅ ሆና ትምህርት ቤት ትወስዳታለች። ልጅቷ እናትየው ትምህርት ቤት እንድትወስዳት በፍጹም አትፈልግም፣ አትፈልግም። ስለዚህ እዚህ ጋር አቁሚኝና መኪናውን እኔ እሄዳለሁ፣ አንቺ ተመለሺ ትላታለች። ለምን እንደምትላት ታውቃላችሁ? እናትየዋ አታምርም። እናትየዋ ተጠባብሳለች። እናትየዋ ውብ አይደለችም። ታፍርባታለች ልጅቷ። አንድ ቀን ግን ደፈረችና ልጅቷ እናቷን ጠየቀቻት። ምንድን ነው ፊትሽ እንደዚህ የተበላሸው? ለምንድን ነው እጆችሽ የቆሰሉት? ለምንድን ነው በእንደዚህ አይነት ሁኔታ ውስጥ ተጠባብሰሽ የማየው? እኔ እኮ አፍራለሁ። እንዲያውም ለጓደኞቼ የምናገረው የቤታችን ሰራተኛ ናት ብዬ ነው፣ እናቴ እንደሆንሽ እንኳን አልናገርም አለቻት። እናትየዋ ሰማች ሰማችና ልጄ፣ ይህንን ሁሉ ስቃይ ይህን ሁሉ መከራ የተቀበልኩት ላንቺ ነው። አንድ ቀን እኔ በሌለሁበት ቤታችን በእሳት ተያያዘ። ቤታችን በእሳት ከተያያዘ በኋላ ከሩቅ አይቼ ፈጥኜ አንቺን ለማዳን ደረስኩኝ። አንቺን ለማዳን ስደርስ ግን ከጣራው ላይ የሚወጣው እሳት ሰውነቴን አቃጠለኝ፣ የምታያቸውን እጆቼን አቃጠለኝ። ይሄ ሁሉ መከራና ስቃይ የተቀበልኩት አንቺን ለማዳን ነው። በብዙ ስቃይ ነው አንቺን አድኜ ዛሬ በሕይወት እንድትሆኚ ያደረግኩት ስለ አንቺ ነው ብላ መለሰችላት። ኢየሱስ ይህን ሁሉ መከራና ስቃይ የተቀበለው ለማን ነው? እስኪ እጃችሁን እንዲያርጉና ለእኔ በሉ። ኢየሱስ ይህን ሁሉ መከራ የተቀበለው ለማን ነው? ለእኔ ነው። ቁጥር 1ና ቁጥር 2 ላይ ኢሳይያስ ምን እንደሚል ታውቃላችሁ? መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደም ግባት የለውም። አንዳንድ ጎበዝ ሰዓሊዎች ኢየሱስ ክርስቶስን ሲስሉት በስዕል፣ ማንም ፎቶ አላነሳውም፣ የዛን ጊዜ ካሜራ አልነበረም። በጣም ቆንጆ ደም ግባት ያለው፣ ጸጉሩ በትከሻው ላይ የተዘናፈለ አድርገው ነው የሚስሉት። አይደለም፣ አይደለም። ኢየሱስ ክርስቶስ መልከ መልካም አልነበረም፣ ደም ግባት አልነበረውም። ኢሳይያስ እዚህ ስፍራ ላይ እንደሚናገር መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደም ግባት የለውም። ይልቁንስ ምን አይነት ነው? የተናቀ፣ ከሰውም የተጠላ፣ የሕማም ሰው። ልክ ደዌ ሕመም ያለበት ሰው ከሐኪም ቤት ሲወጣ ፊቱ ደስ እንደማያሰኝ ያንን አይነት ፊት ነበረው ጌታ ኢየሱስ። ፊቱን እንደሚሰውር ሰው ፊቱን እንደሚሰውር የተናቀ ነው፣ እኛም አላከበርነውም ይላል። ጌታ ኢየሱስ ይህንን ሁሉ ስቃይ የተላለፈው ስለ መተላለፋችንና ስለ በደላችን ነው፣ ስለ ደህንነታችን ነው። ከዚህ የተነሳ በእርሱ ቁስል እኔና እናንተ ተፈወስን። ሃሌሉያ! የነፍስ ፈውስ አገኘን፣ የስጋም ፈውስ አገኘን። እንዴት ደስ ይላል! ዛሬ ጠዋት ይህንን ክፍል ከአንድ ወንድም ጋር ስንካፈል ምን አለኝ ታውቃለህ? አንድ ጊዜ አገልጋይ ነበርኩኝ እና ከአገልግሎት ብዛት የተነሳ ማገልገል አልቻልኩም፣ burnout አደረግኩኝ፣ ታመምኩኝ፣ ራሴን ስቼ ወደቅኩ አለ። ለ10 ወራት ከመኝታ ክፍሌ አልወጣውም። አንድ ቀን ግን ኢሳይያስ 53ን ሳነብ፣ በእርሱ ቁስል እኛ ተፈወስን የሚለውን ቃል ሳነብ፣ ጌታ ሆይ ያንተ ቁስል ያንተ ሕመም ለእኔ ፈውስ አይሆንምን ብዬ ስጠይቀው የጌታ መንፈስ ይሆናል አለኝ። ወዲያውኑ ከተኛሁበት አልጋ ብድግ ብዬ ልብሴን ለብሼ ወደ አገልግሎት ስፍራ ሄድኩኝ። ምንም አልሆንኩም ከዛ በኋላ ብሎ መሰከረልኝ። የኢየሱስ ክርስቶስ ቁስል ለእኔና ለእናንተ ለነፍሳችን ፈውስ ለስጋችንም ፈውስ ነው። ክብር ለጌታ አምጡ። ሃሌሉያ! እግዚአብሔር አምላክ ስሙ የተባረከ ይሆን። እኔና እናንተ የምንድንበት ፈውስ በኢየሱስ ክርስቶስ ቁስል ነው። የነፍሳችንም ፈውስ በኢየሱስ ክርስቶስ ቁስል ነው። እንደ በጎች ተቅበዝብዘን ነበረ ይላል። ተቅበዝብዘን ነበረ፣ ነገር ግን ከተቅበዘበዝንበት ስፍራ እንድንመለስ አደረገን። የሁላችንን በደል በእርሱ ላይ አኖረ ይላል። በብሉይ ኪዳን ዘመን አንድ ሰው ኃጢአት ካደረገ በኋላ እንደ አቅሙና እንደ ችሎታው መጠን በግ ወይንም ሰንጋ፣ አቅም የሌለው ደግሞ ዋኖስ፣ እርግብ ይዞ ወደ መገናኛ ድንኳን ወይም ወደ ቤተ መቅደሱ ይመጣል። ከመጣ በኋላ በዛ ሊሰዋ ባለው ደም በሚፈሰው ነገር ላይ እጁን ይጭንና ይናዘዛል። ጌታ ሆይ፣ እግዚአብሔር ሆይ፣ አምላኬ ሆይ፣ ይሄን አድርጌያለሁ፣ ይሄን ሰርቻለሁ፣ ይሄን ፈጥሬያለሁ ይልና ይናዘዛል። ከዛ በኋላ ካህኑ ለካህኑ መስዋዕት እንዲሆን ያንን የሚሰዋ ነገር ያቀርባል። ከዛ በኋላ ካህኑ ይሰዋዋል፣ ሰውየው ያመጣውን ነገር ወይም ሴትይቱ ያመጣችውን ነገር። ይህንን ካደረገ በኋላ ይህንን ያደረገው ሰው፣ የተናዘዘው ሰው በሚናዘዘው መስዋዕት በሚሆነው ነገር ላይ ኃጢአቱን ከተናዘዘ በኋላ የሰውየው ኃጢአት ይሸፈናል፣ አይደመሰስም። ነገም ኃጢአት ቢያደርግ የፍየል ጠቦት፣ የበግ ጠቦት ይዞ መምጣት አለበት። ነገም ኃጢአት ቢያደርግ ሕሊናው ከወቀሰው አሁንም መስዋዕት ማምጣት አለበት። እኔ ምለው በዚህ ዘመን ያ ሕግ ቢቆይ ኖሮ እኔና እናንተ ምን እንሆን ነበር? ዛሬ በግ ስንት ገብቷል? እንችለው ነበር? አንችለውም ነበር። ጌታ ኢየሱስ ግን የሚሸፈን ያልሆነ የመደምሰስ ነገር በእኔና በእናንተ ላይ ይሆን ዘንድ ደሙን ለአንዴና ለመጨረሻ ጊዜ አፈሰሰልን። ደም ሳይፈስ የኃጢአት ስርየት የለም። ኢየሱስ ለአንዴና ለመጨረሻ ደሙን ለእኔና ለእናንተ በቀራንዮ መስቀል ላይ በማፍሰሱ ምክንያት እኛ ደግሞ ያንን እውነት አሜን ብለን ስለተቀበልን መዳንን አገኘን። አንድ ትልቅ ነገር ልንገራችሁ። ኢየሱስ በተሰቀለበት በቀራንዮ መስቀል ላይ ሶስት መስቀሎች ነው የምናየው። አንዱ በቀኝ፣ አንዱ በግራ። የመጀመሪያው ወንበዴ እንደዚህ አለው ጌታ ኢየሱስን። ምን አለው? አንተ አምላክ ከሆንክ፣ ፈጣሪ ከሆንክ፣ ጌታ ከሆንክ ለምንም እኛንም አንተንም የማታድነው ለምንድን ነው ብሎ ሰደበው ይላል መጽሐፍ ቅዱስ። በሌላኛው በኩል የተሰቀለው ሰው ግን እኛ በኃጢአታችን ምክንያት ነው ይህንን የተቀበልነው፣ እሱ ግን ምንም አላደረገም አለና ጌታ ኢየሱስን እንደዚህ አለው፣ ጌታ ሆይ፣ ተቀብሎታል፣ በመንግስትህ በመጣህ ጊዜ አስበኝ አለው። ጌታ ኢየሱስ ምን አለው? ዛሬ ዛሬ አሁን ስጋና ነፍሳችን ሲለያይ ዛሬ በገነት ከኔ ጋር ትሆናለህ አለው። ይሄ መጀመሪያው the cross of rejection ነው፣ ተቃወመው። ይሄኛው የተቀበለው ደግሞ the cross of reception ነው። የኢየሱስ ክርስቶስ መሃል ላይ የተሰቀለው መስቀል ግን the cross of redemption ነው። ሃሌሉያ! የተቃውሞ ድምፅ አለ፣ የመቀበል ድምፅ አለ። የአዳኝ ድምፅ ግን ሁለቱንም እጆቹን ዘርግቶ ይቀበላቸዋል። በመጨረሻ ያን ሁሉ ስቃይ ከተቀበለ በኋላ የኔና የናንተ መድኃኒት ኢየሱስ ክርስቶስ ተፈጸመ አለና ነፍሱን አሳልፎ ሰጠ። ተፈጸመ የሚለው ቃል በግሪክ ቋንቋ ቴትሌስቴ ይባላል። ቴትሌስቴ ተፈጸመ ማለት በተለያዩ ሙያዎች ውስጥ ያሉ ሰዎች ስራቸውን ሲፈጽሙ የሚጠቀሙት ቃል ነው። ቴትሌስቴ ይላሉ። አንደኛ አገልጋይ ከጌታው አንድ ስራ ይሰጠውና ስራውን ካጠናቀቀ በኋላ ጌታው ፊት ቀርቦ ቴትሌስቴ ይለዋል። የሰጠኸኝን ስራ ምን አድርጌዋለሁ? ፈጽሜዋለሁ ለማለት ይህንን ያደርጋል። ካህን ደግሞ በመስዋዕት የቀረበን እንስሳ ከመረመረ በኋላ ነውር እንደሌለበት ሲያውቅ ለአቅራቢው ሰው ምን ይለዋል? ቴትሌስቴ፣ ነውር የለበትም፣ ያቀረብከው መስዋዕት በእግዚአብሔር ፊት ተቀባይነት አግኝቷል። ስለዚህ ኃጢአትህ አይሰረይም ግን ይሸፈናል ይለዋል። ሰዓሊ ወይም ደግሞ ደራሲ ስራውን ከጨረሰ በኋላ በመጨረሻ የሚጠቀመው ቃል ቴትሌስቴ ብሎ ነው። ብዙ ደራሲዎች መጨረሻ ላይ አይታችሁ እንደሆነ ተፈጸመ ይላሉ። ሰዓሊም ስራውን ሰርቶ በብሩሽ ቀለሙን እንደሚገባ ካጠናቀቀ በኋላ ቴትሌስቴ ይላል። ስራዬን ጨርሻለሁ፣ ፈጽሜያለሁ ማለቱ ነው። ነጋዴዎችም ደግሞ የዕዳ መከፈልን ሲያመለክቱ ካበደሩት ሰው የተበደሩትን ገንዘብ ሲቀበሉ ምን ይላሉ? ዕዳህን ከፍለሃል፣ ቴትሌስቴ ይሉታል። ይሄ ከኢየሱስ ክርስቶስ ተፈጸመ ጋራ ብዙ የሚመሳሰል ነገር አለው። አብ ወልድን ላከው እኔና እናንተ እንድንድን ይሄንን አደረገ። ኢየሱስ ክርስቶስ በአብ ፊት ሲቀርብ ቴትሌስቴ የሰጠኝን ስራ ፈጽሜያለሁ አለው። ኢየሱስ ክርስቶስ ልክ ካህን ለመስዋዕት መስዋዕቱን ሲቀበል ለአቅራቢው እንደሚለው ያቀረብከው እንስሳ ምንም መስዋዕት የለበትም፣ ነውር የለበትም ሲል ቴትሌስቴ እንደሚለው ኢየሱስ ክርስቶስ ለእኔና ለእናንተ መስዋዕት ሲሆን ምንም ነውር የለበትም፣ ምንም ነቀፋ የለበትም። የብሉይ ኪዳኑ ስራ ተሰርቶ እንደተፈጸመ ለማወቅም ኢየሱስ ክርስቶስ ብሉይን ከአዲስ ኪዳን ጋር ለማገናኘት ቴትሌስቴ ነው ያለው። ስራው ተፈጽሟል። በመዳን የሚሆን ምንም ነገር የለም። ኢየሱስ ስራውን ፈጽሞታል። ነጋዴዎች የዕዳ መከፈልን ሲያመለክቱ ቴትሌስቴ እንደሚሉ ለእኔና ለእናንተም ዕዳችን ተከፍሎልናል። ሃሌሉያ! ክብር ለእግዚአብሔር አብ፣ ክብር ለእግዚአብሔር ወልድ፣ ክብር ለመንፈስ ቅዱስ ለአንድ አምላክ ይሆን። ኦ ኢየሱስ መድኃኒቴ፣ ከተቀበለው ስቃይ የተነሳ ዕዳዬ ተከፈለ፣ እኔ ነፃ ወጣው፣ አንተ ነፃ ወጣ፣ አንቺ ነፃ ወጣሽ። በእርሱ የሚያምኑ ሁሉ ዕዳቸው ተከፍሎ ነፃ ሆነዋል። ሃሌሉያ! እኔ ስለ ክርስቶስ መስቀል ተናግሬ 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 አልጨርስም። እስራኤል ሀገር ሁለት ጊዜ ሄጃለሁ። ኢየሩሳሌም ከተማ ወደ ጎልጎታ ውሰዱኝ እላቸዋለሁ የሚያስጎበኙኝን ሰዎች። ከወሰዱኝ በኋላ ትዝ የሚለኝ ኢየሱስ ለእኔ ያደረገው ለእኔ የተሰቃየው ስቃይ ነው። ሁለተኛውን ጉብኝት ባደረግኩበት ጊዜ ብቻዬን ትውስ ሲለኝ የጌታዬ ፍቅር ያደረገልኝ በጎልጎታ እያልኩ ስዘምር አጠገብ ያሉት ነጮቹ ጥቁሮቹ ዞር ዞር ብሎ ያዩኛል። ፍቅር ውስጤ ገብቷል። ከኢየሱስ ፍቅር የሚበልጥ ሌላ ምንም አይነት ፍቅር የለም። የባል ፍቅር ለሚስት ያረጃል። የጓደኛ ፍቅር ለጓደኛ ያረጃል። የሰው ፍቅር ለሰው ያረጃል። የማያረጀው የመስቀሉ ፍቅር የኢየሱስ ክርስቶስ ፍቅር ነው። ሃሌሉያ! የስቅለቱ ቀን የሐዘን ቀን አይደለም። የለቅሶ ቀን አይደለም። የእንባ ቀን አይደለም። የስቅለቱ ቀን እኔና እናንተ ዕዳችን ተከፍሎ ነፃ የወጣንበት ቀን ነው። እስኪ ተነስተን ደስታችንን ለዚህ ለዋጋ ለከፈለልን፣ ለተሰቃየልን ለዘላለሙ ጌታ ለኢየሱስ ክርስቶስ ለእርሱ ልናቀርብለት ይገባል። የምትችሉ ሁሉ በርከክ በሉና በእልልታ በጭብጨባ ይህንን ጌታ፣ ያዳነንን ጌታ፣ የተሰዋልንን ጌታ፣ ያከበረንን ጌታ፣ ዘላለማዊ ሕይወት የሰጠንን ጌታ፣ ስራችንን የሰራልንን ጌታ፣ የፈጸመልንን ጌታ አመስግኑት፣ አመስግኑት፣ ከፍ አድርጉት። ሃሌሉያ! አባ፣ በዚህ ምሽት እናመሰግንሃለን። አንተ ለእኔ፣ ለወንድሞቼ፣ ለእህቶቼ ያደረግከው ነገር በቃልና በቋንቋ የሚገለጽ አይደለም። ለእኔ ነው መከራህን የተቀበልከው። ለእኔ ነው ስቃይህን የተቀበልከው። እኔን ለማዳን ነው ይህን ሁሉ ዋጋ የከፈልከው፣ የደቀቅከው፣ የተሰቃየኸው፣ የደማኸው፣ በጦር የተወጋኸው። ወንድሜ ላንተ ነው።
እህቴ ላንቺ ነው። ይህንን እውነት አምናለሁ ብለህ ካልተቀበልክና ካልተቀበልሽ በስተቀር የሚጠብቅህ የዘላለም ሞት ነው። ፍቅሩ ገብቶኛል። ዛሬ ይህንን ጌታ በመስቀል ላይ እንደተሰቀለ ወንበዴ እኔም ላምነው እፈልጋለሁ የምትሉ ሰዎች ካላችሁ ዛሬ ለእናንተም የመዳን ቀን ነው። ጌታ።